መገንዘብ ያለብን የሚረጭ ሲሕር እንደ ሁኔታው እንደ ጠባዩና አኳኋኑ ታይቶ ስለሚረጭ በቅጽል ስሙ የአኳኋን ድግምት ይሰኛል። ለምን ቢባል በአብዛኛው ሲሕር አድራጊው ግለሰብ ፍላጎት በተደራጊው ሁኔታና ቦታ ላይ የተመሰረተ በመሆኑ ነው። በአብዛኛው ድግምቱ ሊሰራበት በተፈለገው ግለሰብ ቤት በር ወይም ሱቅ በር አሊያም ግለሰቡ ያልፍበታል በተባሉ መንገዶች ላይ ነው የሚረጨው። የቤቱ ውስጠኛውና የውጩ ግድግዳ ክፍል፣ በልብሶች ላይ፣ በአልጋ ላይ በሚመቸው መልኩ ሳሒሩ ወይም ጠንቋዩ ባዘዘው መሰረት የተለያዩ ሽርክያት የሆኑ መነባነቦችን እያነበበ ድግምቱን ከአፈር ወይም ከውሃ አሊያም ከሌሎች ነገሮች በመቀላቀል ይረጨዋል። ከውሃ ከሚቀላቀለው ይልቅ ከአፈር የሚቀላቀለው ትንሽ የከፋና ጠንከር ያለ ነው። ታዲያ አላህ ሊፈትነው የፈለገውን ግለሰብ በሲሕሩ ይጠቃል። ለአካላዊና መንፈሳዊ ጉዳትም ይዳርጋል። በሚገጥመው ነገር የታገሰና ወደ ጌታው የተጠጋ መፍትሄውን ያቀርብለታል። እስቲ ወደ መገለጫዎቹ እንለፍ። አንደኛ፣ የታችኛው የእግር ክፍል ከፍተኛ የሆነ ህመም መሰማት። ሁለተኛ፣ ከጉልበት በታች ባለው ክፍል በጣም የማቃጠልና የመጋል ወይም በተቃራኒው በጣም የመቀዝቀዝና የመብረድ ስሜቶች ማስተዋል። ሶስተኛ፣ እግር ላይ ወይም ታፋ ላይ ወደ ጥቁርነት ያደላ አረንጓዴ ወይም ሰማያዊ የሆነ ትንሽ ሽፍታ የመሰሉ ነገሮች መውጣት። ምልክቱ በፍጥነት ይከስምና ይበቅላል፣ ይወገድና ይመለሳል። አራተኛ፣ አንዳንዴ እግር ላይ ጎልቶ የሚሰማ የደም ስር ትርታ መሰማት። አምስተኛ፣ ቁርአን በምንቀራበት ወቅት ጉልበት ላይና ታችኛው የእግር ክፍል የመነፋፋትና የማበጥ ነገሮች መታየት። ስድስተኛ፣ እግር ላይ እብጠት አሊያም እጢ መከሰት፣ በዚህም የተነሳ ከፍተኛ ህመም መሰማት ወይም እከክ አይነት በሚመስል መልኩ በከፍተኛ ሁኔታ በማሳከክ እያበጠ በመፈንዳት መክሰም፣ እንደገና መመለስ። ሰባተኛ፣ የተረጨው ሲሕር የነካውን የአካል ክፍል በሙሉ ሙቀት ወይም ቅዝቃዜ እየተሰማው በህመም ይሰቃያል። በዚህም የተነሳ መጥፎ ስሜት ስለሚሰማው ደስተኛ አይሆንም። ስምንተኛ፣ አብዛኛው የተረጨ ድግምት በሳይንሱ የሕክምና ዘዴ ምንም መፍትሄ አይኖረውም። በብዛት ከእግር ጀምሮ እስከ ታፋ መገጣጠሚያ ድረስ በሚሰሙ የህመም ስሜቶች ነው መገለጫዎቹ የሚለዩት። ህመሙ አንዳንዱ የውስጥ እግሩ፣ ሌላው እስከ ቁርጭምጭሚቱ፣ ገሚሱ እስከ ጉልበቱ፣ አንዳንዱ እስከ ታፋ መገጣጠሚያው ድረስ ከፍተኛ ህመም፣ ማቃጠል፣ ማሳከክና መብላት ስሜቶች ይሆናል። ዘጠነኛ፣ የተለያዩ ምልክቶች በድንገት መታየትና መክሰም፣ በአጋጣሚ መሰማትና መጥፋት፣ እንደገና መመለስ፣ የዚህ አይነቱ ምልክቶች የሚከሰት ከሆነ የተረጨ ሲሕር መገለጫ መሆኑን በቀላሉ እንረዳለን። አስረኛ፣ በተረጨ ሲሕር የተጠቁ ግለሰቦች የሚያዩት ህልሞች አስቀያሚና አስፈሪ ናቸው። በዚህ አይነቱን አስቀያሚ፣ አስቸጋሪ፣ የሚረብሽ፣ አስደንጋጭና አስፈሪ የሆኑ ህልሞችን እንዲመለከቱ የሚያደርጉት አካላችን በሰረጹ በድግምቱ በተወከሉ ጅኖች አማካይነት መሆኑን መገንዘብ ይኖርብናል። 11ኛ፣ በንቃተ ህሊና ሳለን ቤት ውስጥና ከቤት ውጭ ያልሆኑ የተመሰሉ አሊያም ብዥ የሚሉብን ነገሮችን መመልከት። ለምሳሌ ቤት ውስጥ በ normal ሁኔታ እንደምናያቸው ነፍሳት ማለትም እንደ ጉንዳን፣ በረሮና ትላትል ሁሉ በመምሰል ደመቅ ሰብሰብ በዛ ባለ አኳኋን መታየት፣ ወዲያውኑ ግን ወደ እውነተኛው ገጽታቸው መመለስ አሊያም ሙሉ በሙሉ መሰወር። 12።
በቤቱ ግድግዳ፣ ጣሪያና በቤቱ ውስጥ ታማሚው ብቻ የሚያዳምጠው ሰቅጣጭ የሆነ የጩኸት ድምጾች፣ እምበዛም ያልተለመዱ ሰላም የሚነሱ ምክንያታቸው ያልታወቀ ዓላማቸው መለየት የሚያዳግቱ መገለጫዎች መከሰት። አላህ ይጠብቀን።